የመንግስት አገልግሎት አሰጣጥ ግልጽና ቀልጣፋ ሊሆን እንደሚገባ በአጼ ቴዎድሮስ ክፍለ ከተማ አሚኮ ያነጋገራቸው ተገልጋዮች ተናገሩ። የአጼ ቴዎድሮስ ክፍለ ከተማ በበኩሉ ደንበኞች የሚረኩበትን አሰራር ለመተግበር ፈታሽ ኮሚቴ አቋቁሞ በአገልግሎት አሰጣጥ ሂደቱ ላይ የሚነሱ ችግሮችን ለመቅረፍ እየሰራ እንደሚገኝ አስታውቀዋል። እያየው ተስፋሁን ተጨማሪ አለው።
ተቋማት ደንበኞቻቸው የሚፈልጉትን አገልግሎት በመረዳት ነገ ዛሬ ሳይሉ ቀልጣፋ አገልግሎት መስጠት የተቋቋሙበት መርህ ነው። ከብልሹ አሰራር ነጻ የሆነና ግልጸኝነትን የተላበሰ አገልግሎት የሚሰጡ ምስጉን ተቋማት ከደንበኞቻቸው ጋር መልካም ግንኙነትና መተማመን ይፈጥራሉ።
በባህር ዳር ከተማ አስተዳደር የመንግስት ተቋማት ምን አይነት አገልግሎት እየሰጡ ነው የሚለውን ዞሮር እያልን እየተመለከትን ነው የምንገኘው። አሁን ደግሞ የምንገኘው በቀበሌ 11 አጼ ቴዎድሮስ ክፍለ ከተማ ነው። ክፍለ ከተማው የተለያዩ አገልግሎቶችን እየሰጠ ነው ያለው። እኛም ተገልጋዮችን አናግረናል። የተሻለ አገልግሎት እያገኙ እንደሆነ የነገሩን ደንበኞች አሉ። መስተካከል አለበት ያሉትን የጠቆሙንም እንደዚሁ አሉ። አስተያየታቸውን እንከታተል።
እኔ የመጣሁት ማልዳ ነው። አሁን ገና ገብታለች ልጅቷ፣ ገና አልተስተናገድንም። አሻራ ልሰጥ ነው የመጣው እና ስለዚህ አሻራ ተብዬ ነው።
እና ለምን ነው የማይሰጡት?
ገና አሁን ማስታወቂያ እናንተና አርጓል እስካሁን ዝም ብለው ኧረ እዚህ መምጣት መሰቃየት ነው።
እማዬን እያናገርናቸው ነበር። ያንቺ ተገልጋይ ናቸውና ከጧት ጀምሬ መጥቼ የተገለገልኩ አይደለም፣ ከዚህም ቀደም መጥቼ ነበረ እያሉ ነውና ምንድን ነው የገጠመው ችግር? ከዚህም ደግሞ ሰው አልነበረም፣ አሁን የመጣ።
እኔ ጸሐፊ ነኝ እና ሁለቱንም ስራ በአንድ ነው የምሰራው። ጸሐፊም ነኝ፣ እንትኑንም ጎን ለጎን እሰራለሁኝ። ስራዬ ጸሐፊ ነው፣ አሻራውን ማለት ነው። ስለዚህ አሻራውን የምሰራው ሁለቱንም በአንድ ጎን ለጎን ስለሆነ ይሄኛውንም ስራ ስታዝ እሰራለሁኝ፣ ይሄኛውንም ስታዝ እሰራለሁኝ። ስለዚህ ባለጉዳዩ ሊጉላላ ይችላል።
ግብር ከፍዬ ጨርሻለሁ። ለዛ clearance ፈልጌ ነው የመጣሁት። መስተንግዶ ጥሩ ነው፣ ሰራተኞች ጥሩ ይሰራሉ። ግን አንደኛ የባለሙያ እጥረት ያለ ይመስለኛል። Customer ኡ order ተሰጥቶት ለምሳሌ ዛሬ ቁርስ ቤት ተረኛ ከሆነ ቁርስ ቤት ከሰኞ እስከ ዓርብ፣ ከዛኛው ከሰኞ እስከ ዓርብ ደግሞ እንደዚህ የዚህኛው የንግድ ዘርፍ በቃ በንግድ ዘርፉ ቢሆን ባለሙያ ማይቸገር፣ customer ኡ ማይቸገር።
ክፍለ ከተማው ሰፊ መሆኑን ተከትሎ የደንበኞች ቁጥር እንደሚበዛ ያስረዱት የአጼ ቴዎድሮስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ኤልያስ አሳዬ በተለይም ከገቢ ስራዎች አኳያም ነባሩ አሰራር ወደ አዲስ አሰራር ሲለወጥ የተፈጠሩ ብዥታዎች መኖራቸውን ጠቁመዋል። የተጓደለ የሰው ኃይል የአገልግሎት አሰጣጡ ሌላው ተጽዕኖ እንደሆነም ተናግረዋል።
ተቋሙ ላይ ሙሉ የሰው ኃይል የለውም። በተለያየ ምክንያት በሹመትም የለቀቁ አሉ። አካባቢ በመቀየርም በጡረታም የወጡ አሉ። በነዚህ በስነ ምግባር ብልሽም የተቀነሱ አንዳንድ ባለሙያዎች ስላሉ ምናልባት የሰው እጥረት አለ። እሱንን ቀጣይ የምንለው ሊሆን የሚችለው እና የተወሰነ መጉላላቶች ሊኖሩ ይችላሉ። ጊዜ መጠበቁ ካለው ወረፋ ጋር ተያይዞ የአገልግሎት አሰጣጡ ቴክኖሎጂ መሰረት አድርጎ ሲፈጠር በተለይም አሁን ላይ ያለው system ገና ጅምር ስለሆነ የጀመርነውን በዚህ ዓመት ስለሆነ በርካታ ነገሮቹ ደስ ማይሉ system ኦች አሉ፣ ሂደቶች አሉ። SMS ገባላቸው ተብሎ እኛ SMS ገብቶልናል ልንከፍል መጣን ብሎ ሲፈለግ SMS ኡ ማይደርስ መንገድ ላይ የሚቀርበት አገልግሎት ፈላጊዎቹ መጥተው ደግሞ ፋይል የማገላበጡ ገና ወደ system እየገባን ያለንበት ሁኔታ ስለሆነ ለዛም ነው ደረጃ አምሮሃ ግብር የሚከፈለው እስከ ሐምሌ 30 ነው። ግን ነጋዴው ማህበረሰብ እንዳይቀጣ ነሐሴንም ጨምረን ማስከፈል መቻል አለብን። ጊዜ መስጠት መቻል አለብን። ማህበረሰቡ መጉላላት፣ መቀጣት፣ መጨነቅ እዚህ load መብዛት የለበትም የሚል ከላይም direction ጠይቀን እየሰጠን ያለንበት ሁኔታ ነው ያለው።
በክፍለ ከተማ ያሉ ተቋማት አገልግሎት አሰጣጣቸው የተሻለ እንዲሆን ሙሉ የስራ ሰዓትን በስራ ላይ አውለው ህዝቡን እንዲያገለግሉ ጥብቅ ክትትል ለማድረግ ፈታሽ ኮሚቴ ስለመቋቋሙም ነው ስራ አስፈጻሚው የተናገሩት።